ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የግንቦት 8 መፈንቅለ መንግስት። በቀረብኝ ኖሮ ለምን በላሁት? አያበቅለው የለ ሰኔና ግንቦት፣ የግንቦቱ ባሰ አረም በዝቶበት። የዓመቱ ዘጠነኛ ወር የሆነው ወርሃ ግንቦት ሞቃታማ አየርና ኃይለኛ ነፋስ የበዛበት ወር ነው። አሁን አሁን እየቀረ ሄደ እንጂ በአየሩ ምክንያትና በዚህ ወር ከተፈጠሩ መጥፎ አጋጣሚዎች ጋር በማያያዝና በገደቢስነት በመፈረጅ በተለይ በመሃል ሀገር ጋብቻ የማይፈጸምበት ወር ነበር። ታሪክን መለስ ብለን ስናይ የውጫሌ ውል የተፈረመው በግንቦት ወር ነበር። ለንግስና ያልበቁት ልጅ ኢያሱ ምኒልክ የተሾሙትም በዚሁ ወር ሲሆን በደረሰባቸው የመኪና አደጋ ከዚህ ዓለም የተለዩት ልዑል መኮንን ኃይለ ሥላሴ በግንቦት 1949 ዓ.ም ነበር። ኮሎኔል መንግስቱ ኃይለማርያም የተወለዱት ግንቦት 19 ሲሆን መፈንቅለ መንግስት የተሞከረባቸው ግንቦት 8 ቀን ሆኖ ግንቦት 13 1983 ደግሞ ሀገራቸውን ጥለው ተሰደዱ። ግንቦት 11 1982 ዓ.ም 12 ከፍተኛ ጄኔራሎች ተገደሉ። ግንቦት 20 1983 ኢህአዴግ አዲስ አበባን ተቆጣጠረ። የኮሎኔል መንግስቱን ስልጣን የነጠቁት መለስ ዜናዊ የተወለዱት ግንቦት 1 ነበር። ግንቦት 7 1997 በኢትዮጵያ የብዙሃን ፓርቲ ምርጫ ተካሄደ። በዚህ መነሻ በርካታ ወጣቶች በአደባባይ ተረሸኑ። በሺዎች የሚቆጠሩ ታሰሩ። የተቃዋሚ ፓርቲ አመራሮችም ዘብጥያ ወረዱ። ግንቦት 18 1999 በደርግ ከፍተኛ አመራር አባላት ወያኔ ባቋቋመው ፍርድ ቤት ሞት ተፈረደባቸው። ግንቦት 24 2003 ደግሞ የሞት ፍርዱ ወደ ዕድሜ ልክ ተለወጠ። እነዚህን ሁነቶች ለአብነት ገለጽኳቸው እንጂ ጠለቅ ያለ ምርምር ቢደረግ የግንቦትን ወር ከተለያዩ አጋጣሚዎች ጋር በማያያዝ ህብረተሰቡና የታሪክ ጸሐፊዎች የሚያስታውሱት በርካታ ጉዳዮች ይኖራሉ ብዬ አምናለሁ። ሌሎቹ ቀናት እንደተጠበቁ ሆኖ ግንቦት 7 1981 እኔ የተለየ ትዝታ አለኝ። ቀኗ እንደ ሌሎቹ ቀናት ፀሐያማና ሞቃታማ ሆና ነበር የዋለችው። በወቅቱ የመንግስት ሰራተኞች ከስራ የመውጫ ሰዓት 10 ሰዓት ሲሆን እኔ ግን ከምሽቱ 12 እና 1 ሰዓት በፊት የመውጣት ልማድ አልነበረኝም። በዚህ ቀንም ወደ 12 ሰዓት ገደማ የቢሮዬ ስልክ ሲያንቃጭልና ሳነሳው ደዋዩ የቅርብ ጓደኛዬ ሆኖ አገኘሁት። ጓደኛዬ የሚደወለው ለአንድ ብርቱ ጉዳይ እንደሚፈልገኝና ማምሻውን እንድንገናኝ የቀጠሮ ሰዓት እንድንለዋወጥ ነበር። እኔም ወትሮ በምንገናኝበት ስፍራ ፖሊስ ሆስፒታል አጠገብ በሚገኘው የጦር ሰራዊት መኮንኖች ክበብ ከምሽቱ በ1 ሰዓት እንድንገናኝ ቀጠርኩት። ዛሬ ያ ክበብ ፈርሶ ሁለት ዘመናዊ ፎቆች ተሰርተውበታል። ግንቦት 7 ቀን ከምሽቱ 1 ሰዓት በቀጠሮዬ መሰረት ጦር ሰራዊት ክበብ ደረስኩ። እዛ እንደደረስኩም ጓደኛዬ ለወትሮው ከምንቆምበት ጥድ ስር ነገር ግን ባልተለመደ ሁኔታ ብቻውን ቆሞ አገኘሁት። ሰላምታ ተለዋውጠን ለምን እንደዚህ በአስቸኳይ እንደፈለገኝ ጠየቅኩት። ቀደም ብዬ እንዳልነግርህ ስብሰባው ያለቀውና እኔም የሰማሁት ዛሬ ከሰዓት በኋላ በመሆኑ ነው ሲል ንግግሩን ጀመረ። በመቀጠልም በነገው ዕለት ፕሬዝደንት መንግስቱ ወደ ውጭ ሀገር ሲሄዱ በነ ጄኔራል ፋንታ በላይ የሚመራ መፈንቅለ መንግስት ይካሄዳል። መፈንቅለ መንግስቱም በተለይ ኤርትራ ባለው ጦር ሙሉ ድጋፍ እንዳለው ታውቋል ሲል ይገልጽልኛል። በኢትዮጵያ የመፈንቅለ መንግስት ሴራ እየተካሄደ ነው እየተባለ ለአመታት ሲወራ ነበር። አፍሪካ ኮንፊደንሻል የተባለ በእንግሊዝ ሀገር የሚታተም የመረጃ ነክ ጋዜጣም በተደጋጋሚ የአየር ኃይሉ ዋና አዛዥ ጀነራል ፋንታ በላይ በመፈንቅለ መንግስት ሴራ እንደሚጠረጠሩ የጻፈውን አንብቤያለሁ። ነገር ግን የሰራዊቱ አወቃቀር በሶስትዮሽ ማለትም በአዛዥ፣ የፖለቲካ ካድሬና በወታደራዊ ደህንነት የተዋቀረ ስለሆነ ሶስቱም አካላት ካላበሩና ካልተስማሙ በስተቀር መፈንቅለ መንግስቱ በአዛዦች ብቻ ሊካሄድ አይችልም። እነዚህ ሶስት አካላት ደግሞ በሂደት እንደታየው እርስ በርሳቸው የሚናቆሩና የሚጠላለፉ ነበሩ። በተለይ ካድሬውና ደህንነቱ በአዛዦች ላይ ክትትል የሚያደርጉ ስለሆነ በምንም አይነት መንገድ ሶስቱም ስምምነት ይኖራቸዋል ብሎ ለመገመት ያስቸግራል። የመፈንቅለ መንግስቱን ወሬ ጓደኛዬ ለመስማትና በእርግጠኝነት ለመናገር ከቻለ የሀገሪቱ የደህንነት መስሪያ ቤት በሴራው ተካፋይ ካልሆነ በስተቀር እንዴት እስካሁን ሊደረስበት አልቻለም? ጉዳዩ ላይ ደርሶበት ለፕሬዝዳንቱ ነግሮ ከሆነ ደግሞ ፕሬዝዳንቱ ይህንን ከፍተኛ ጉዳይ ጥለው ወደ ውጭ ጉብኝት አይሄዱም። እነዚህን በሀሳቤ እያነሳውና እየጣልኩ ጓደኛዬን የመረጃውን እርግጠኝነት ደጋግሜ ጠየቅኩት። ጓደኛዬም በሚገባ ማረጋገጡን ገልጾ እኔ የጓደኝነቴን የወዳጅነቴን ኃላፊነት ተወጥቻለሁ፣ ከዚህ በኋላ ያለው እኔን አይመለከትም ሲል መለሰልኝ። እቤት እንደደረስኩ ይህንን ያገኘሁትን መረጃ ለፕሬዝዳንቱ ደውዬ ወይም ሄጄ ብነግራቸው ተቻኩለው እርምጃ ቢወስዱና ካለፈ በኋላ መረጃው የተሳሳተ ቢሆንስ በሚል ተውኩት። በአብዮት ውስጥ ከገጠሙኝ ሁሉ በጣም ከባድና ፈታኝ የሆነውን ጉዳይ እንዴት እንደማደርግ ካሰላሰልኩ በኋላ ጉዳዩን በይደር ለማየት ወሰንኩ። ግንቦት 7 ምሽት ለግንቦት 8 ቦታውን ለቀቀ። የመንግስት ስራ መጀመሪያ ሰዓት ከጠዋቱ 2 ሰዓት ቢሆንም የኔ የስራ መግቢያ ሰዓት ግን ከጠዋቱ 1 ሰዓት አካባቢ ነበር። ግንቦት 8 1981 ፀሐይዋ በጣም ደምቃ ወጥታለች። በዚሁ ቀን ወደ ቢሮ ያቀናሁት ለወትሮ በሚሄድበት ከቦሌ ወደ ቤተ መንግስት ባለው መንገድ ሳይሆን ከቦሌ በመከላከያ ሚኒስቴር ጀርባ በቸርችል ጎዳና በማስታወቂያ ሚኒስቴር በጊዮርጊስ ወደ 4 ኪሎ ነበር ያመራሁት። መንግስት ምክር ቤት እንደደረስኩም ባለፍኩባቸው መንገዶች በምክር ቤትም አካባቢ ከወትሮ የተለየ አንዳችም እንቅስቃሴ አላየሁም። በዚያን ቀን ፕሬዝዳንት መንግስቱ የወታደራዊ መሳሪያና ትጥቅ ለመጠየቅ ወደ ምስራቅ ጀርመን ለመጓዝ ከቦሌ አውሮፕላን ማረፊያ የሚነሱት ከቀኑ በ6 ሰዓት ስለነበር እኔም እሳቸውን ለመሸኘት 5 ሰዓት ተኩል አካባቢ ወደ ቦሌ አመራሁ። ከጥቂት ደቂቃዎች በኋላ የአዲስ አበባ ፖሊስ አዛዥ ብርጋዴር ጀነራል ያደቴ ጉርሙና የሀገር ውስጥ ጉዳይ ሚኒስትሩ ኮሎኔል ተስፋዬ ፊት ለፊት እየመሩ ፕሬዝዳንት መንግስቱ ቦሌ አውሮፕላን ማረፊያ ደረሱ። ፕሬዝዳንቱን ለመሸኘት የፖሊት ቢሮ አባላት ከፊት፣ ሚኒስትሮችና የኃይል አዛዦች ደግሞ ከኛ ኋላ ተሰልፈዋል። ዘወር ብዬ ወደ ኋላዬ ስመለከት በአጋጣሚ ጎን ለጎን ቆመው ከነበሩት ከጀነራል ፋንታ በላይና ከጀነራል አማሃ ደስታ ጋር አይን ለአይን ስንገናኝ ሁለቱም እጃቸውን አንስተው ሰላም ሲሉኝ እኔም አጸፋውን መለስኩ። ሁለቱንም ለመጨረሻ ጊዜ ያየኋቸው በዚያች ሰዓት ነበር። ፕሬዝደንቱ የክብር ዘቡን ሰላምታ ተቀብለውና ጎብኝተው ወደ አውሮፕላናቸው ከመግባታቸው በፊት ቆም ብለው የመከላከያ ሚኒስትሩን አነጋግረው ነበር። ፕሬዝዳንቱ ቦሌ አውሮፕላን ማረፊያ ከደረሱበት ጊዜ ጀምሮ አውሮፕላኑ እስኪነሳና ከተነሳም በኋላ በአካባቢው የነበረውን እንቅስቃሴ ስቃኝ የመከላከያ ሚኒስትሩ ከቦሌ አውሮፕላን ማረፊያ እንደሚጠለፉና እንደሚወሰዱ ጓደኛዬ ነግሮኝ ስለነበር ይህን ሁኔታ ስጠባበቅ ነበር። አውሮፕላኑ በረራውን ሲቀጥልና ሸኚዎችም በመመለስ ላይ እንዳለን ወደ መኪናዬ ከመግባቴ በፊት ኮሎኔል ተስፋዬ ወልደ ስላሴን አየር ኃይል ውስጥም ሆነ ሌላም ቦታ ምን አዲስ ነገር እንዳለ ጠየቅኩት። እሱም በአየር ኃይል አዛዥና በወታደራዊ ደህንነቱ መካከል አንዳንድ አለመግባባቶች ከመኖራቸው በስተቀር የጎላ ነገር እንደሌለ ገለጸልኝ። ለመከላከያ ሚኒስትሩም ተመሳሳይ ጥያቄ ሳቀርብላቸው ምንም አይነት የደረሳቸው አዲስ መረጃ እንደሌለ አረጋገጡልኝ። እኔም የተነገረኝ መረጃ እውነት ባይሆን ነው በማለት ምሳዬን በልቼ በ7 ሰዓት ስብሰባ ስለነበረኝ ወደ ቢሮዬ አመራሁ። ስብሰባውም በክልሎች በቀጣይነት ስለሚካሄደው ምርጫ ከጓድ ለገሰ አስፋው፣ ሸዋንዳኝ በለጠና ወንድሙ ሮቤ ጋር ለመወያየት ነበር። በውይይታችን መካከል ጸሐፊዬ ልዩ ረዳት የነበረው ሻምበል ታደሰ አያሌው ለአስቸኳይ ጉዳይ እንደሚፈልገኝ በመግለጽ በስልክ አገናኘችኝ።
ሻምበል ታደሰም መከላከያ ሚኒስቴር ሆኖ እንደሚደውል ነገረኝ። አያይዞም ጄኔራል መኮንኖቹ ስብሰባ በማካሄድ ላይ መሆናቸውን፣ በግቢው ያልተለመደ እንቅስቃሴ መኖሩንና ማንም ሰው ከግቢ እንዳይወጣና ወደ ግቢም እንዳይገባ መከልከሉን አስረዳኝ። ጀነራል አበራ አበበ የመከላከያ ሰራተኞችን ሰብስቦ ከዛሬ ጀምሮ ፕሬዝዳንት መንግስቱ ከስልጣን መውረዳቸውን በንባብ ማሰማቱን ገለጸልኝ። እዛ ለምን እንደሄደ ስጠይቀው አቅራቢያው ወዳለ የአየር መንገድ ቢሮ የአውሮፕላን ቲኬት ለማስለወጥ እንደሄደና ጓደኞቹን ለመጠየቅ ጎራ ባለበት ይህ ሁኔታ እንደገጠመው ገለጸልኝ። እኔም ስልኩን ዘግቼ አጠገቤ ለነበሩት ጓዶች የሰማሁትን ነገርኳቸው። ቀጥዬም የአገር ውስጥ ጉዳይ ሚኒስትሩ ኮሎኔል ተስፋዬ ቀጥታ በሚያነሳው የስልክ መስመር ደወልኩ። ነገር ግን የኔን ስልክ ክፍት አድርጎ በመያዝ ቀደም ሲል ጀምሮት ከነበረው ሰው ጋር የስልክ ግንኙነቱን ቀጠለ። ጌታዬ መርዕድ አመራሩን ይዘዋል፣ ጄኔራሎቹም ህገወጥ ስብሰባቸውን ቀጥለዋልና በአስቸኳይ ልብስህን ለውጠህ ደርግ ጽሕፈት ቤት እንገናኝ ብሎ ለሻምበል መንግስቱ ገመቹ ሲናገር ሰማሁት። ስልኬን ለመመለስ ሀሎ ሲል ግን የምፈልገውን ስለሰማሁ ማንነቴን ሳልገልጽ ስልኩን ዘጋሁ። በዋዜማው የሰማሁት መረጃም እርግጠኛ መሆኑን ስለተገነዘብኩ አብረው ለነበሩ ጓዶች ጄኔራል መኮንኖቹ መፈንቅለ መንግስት ሴራ በማካሄድ ላይ መሆናቸውን ገለጽኩላቸው። እኔና ጓድ ለገሰ አስፋው ወደ ደርግ ጽሕፈት ቤት እንደምንሄድና ጓድ ሸዋንዳኝም የመንግስት ምክር ቤትና የሚኒስትሮች ምክር ቤት ባለስልጣናትን መንግስት ምክር ቤት የስብሰባ አዳራሽ እንዲያሰባስብ ነገርኩት። ከለገሰ ጋር ወደ ደርግ ጽሕፈት ቤት ስናመራ ጓድ ወንድሙ ሮቢም ተከትሎን መጣ። ደርግ ጽሕፈት ቤት ደርሰን ያመራነው ወደ ብሔራዊ አብዮታዊ ዘመቻ መምሪያ ነበር። እዚያ ስንደርስ ግን ያ ሞቅ ደመቅ ያለ ሰፈር ድሮ ከማውቀው የክብር ዘበኛ ወታደር በስተቀር አንድም ሰው የሌለበት ኦና ሆኖ አገኘነው። መኮንኖችና ወታደሮቹ ወዴት እንደሄዱ ስንጠይቀውም የዘመቻ ዋና ጸሐፊው ጄኔራል ስዩም ከ6 ሰዓት በፊት አሞኛል ብለው ወደ ጦር ኃይሎች ሆስፒታል እንደሄዱ፣ ሌሎች ደግሞ ጽሕፈት ቤታችንን ወደ መከላከያ ሚኒስቴር ተዛውሯል በማለት ሬዲዮኑን ነቃቅለው መሄዳቸውን አስረዳን። በዚህ ቦታ አንድም ባለስልጣን ባለማግኘታችን ቀጥለን ወደ ሻምበል መንግስቱ ገመቹ ቢሮ አመራን። ሻምበል መንግስቱ ቢሮ ስንገባ ሻምበሉ የታንከኛ ቱታውን፣ የመከላከያ ሚኒስትሩ ግራንድ ወታደራዊ ዩኒፎርም፣ ኮሎኔል ተስፋዬ ደግሞ በወቅቱ የፕሮቶኮል ልብስ የነበረውን ደማቅ ሰማያዊ ካኪ እንደለበሱ አገኘናቸው። ኮሎኔል ተስፋዬ ጄኔራሎቹ በመከላከያ ሚኒስቴር ህገወጥ ስብሰባ በማካሄድ ላይ በመሆናቸው የመከላከያ ሚኒስትሩ ተሰብሳቢዎችን ሄደው እንዲበትኑ፣ አድመኞቹ ደግሞ በወታደር እንዲከበቡ የሚል ሀሳብ አቀረበ። ሻምበል መንግስቱም ቦታውን በታንክ ለመክበብ እንደሚቻል፣ ነገር ግን አንድ ነገር ቢፈጠር ኃላፊነቱን ማን ይወስዳል ሲል ጠየቀ። እኔም ኃላፊነቱን ለመውሰድ ዝግጁ መሆኔን ወዲያውኑ አረጋገጥኩለት። በዚሁ መሰረት ጄኔራል ኃይለ ጊዮርጊስ ህገወጥ ተሰብሳቢዎችን ለመበተን፣ ሻምበል መንግስቱም ታንኮችንና ጦሩን ለማሰማራት፣ ኮሎኔል ተስፋዬም ሁኔታውን ከስር ከስሩ እንዲከታተል፣ እኛም ባለስልጣናቱን ሰብስበን ስለ ሁኔታው ለማስረዳት ተሰማራን። መንግስት ምክር ቤት በራፍ ላይ እንደቆምን የአየር ኃይል ሚግ ተዋጊ አውሮፕላን በፕሬዝዳንቱ መኖሪያ ቤትና በመንግስት ምክር ቤት ላይ እያጓራ ወደ እንጦጦ አቅጣጫ በረረ። እዛው እንደቆምን ወደ መከላከያና ልደት አካባቢ ስንመለከት ደግሞ ሄሊኮፕተሮች ሲያንዣብቡ አየን። በሙከራው ዕለት ፕሬዝዳንት መንግስቱ ማክሰኞ ግንቦት 8 ከቀኑ በ6 ሰዓት ከቦሌ አውሮፕላን ማረፊያ ተነስተው ከቀኑ 11 ሰዓት በርሊን ሲደርሱ የሀገሪቱ ርዕሰ ብሔር ኤሪሽ ሆኒከር ተቀበሏቸው። ሁለቱ መሪዎች በበርሊን ከተማ ውይይት በማካሄድ ላይ ያሉ ሆኒከር በኤምባሲያቸው በኩል አዲስ አበባ ስለነበረው ሁኔታ አንዳንድ መረጃ ደርሷቸው ኖሮ አዲስ አበባ አንድ አይነት እንቅስቃሴ እንዳለና ፕሬዝዳንት መንግስቱ ጉዳዩን የሚያውቁት እንደሆነ ይጠይቋቸዋል። ፕሬዝዳንቱ ወደ በርሊን ከመነሳታቸው በፊት ግንቦት 7 1981 ደርግ ጽሕፈት ቤት አጠገብ ከሚገኘውና ባሻ ወልዴ ሰፈር በተባለው አካባቢ ባሉት ቡና ቤቶች በልዩ ጥበቃ ብርጌድ ወታደሮችና ሲቪሎች መካከል ኃይለኛ አምባጓሮ ተነስቶ የሰው ሕይወት ጠፍቶ ነበር። ሆኒከር ያነሱላቸው ይህንኑ መስሏቸው ፕሬዝዳንት መንግስቱ ጉዳዩ አሳሳቢ እንዳልሆነና በቁጥጥር ስር መዋሉን ይገልጹላቸዋል። መንግስቱ ሆኒከር የጠየቋቸው ስለ መፈንቅለ መንግስቱ እንደነበር ያወቁት በኋላ ነበር። አዲስ አበባ ስለነበረው መፈንቅለ መንግስት ማምሻውን በሚገባ ተመስጥሮ በርሊን በነበሩት የኢትዮጵያ አምባሳደር ኮማንደር ለማ ጉተማ በኩል ተላከ። የተመሰጠረው እስኪፈታ ድረስ ረጅም ጊዜ ፈጀ። የእንቅልፍ ሰዓት ስለነበር ቴሌግራሙን ከእንቅልፋቸው ቀስቅሶ ለፕሬዝዳንቱ ለመስጠት ከፍተኛ ችግርና ፍርሃት የነበረ ቢሆንም የማይቀር ጉዳይ በመሆኑ ጓድ ብርሃኑ ባየህ ከእንቅልፋቸው ቀስቅሶ ሰጣቸው። ለሕዝብ የሚተላለፈው መግለጫ ከተላለፈና የዘመቻ ስራው ከተጠናቀቀ በኋላ ጄኔራል ተስፋዬና ጓድ አዲስ ዘመቻ መምሪያ ሲቀሩ ሌሎቻችን መንግስት ምክር ቤት ወደሚገኘው የኔ ጽህፈት ቤት በማምራት ሌሊቱን እዚያው አሳለፍን። ፕሬዝዳንት መንግስቱን በስልክ ለማግኘት የተደረገው ሙከራ መስመሩ ለረጅም ጊዜ ካስቸገረ በኋላ ሌሊት ወደ 6 ሰዓት ገደማ "ሃሎ ፍስሐ" የሚል የፕሬዝዳንት መንግስቱን ድምጽ ሰማሁ። ቀጥሎም "ምንድን ነው የሆነው?" በማለት ሲጠይቁኝ አንዳንድ ችግሮች የነበረ መሆኑን አሁን ግን በቁጥጥር ስር መዋሉን እየገለጽኩላቸው እያለሁ ፍቅረ ስላሴ ተንደርድሮ መጥቶ "ስልኩን ስጠኝ" ብሎ ስለጠየቀኝ እሱን ያነጋግሩ ብዬ ለቀኩለት። እሱም ወዲያውኑ በመፈንቅለ መንግስቱ የተካፈሉትን ጄኔራሎች ስም ዝርዝር ገልጾ በቁጥጥር ስር መዋላቸውን አስረዳቸው። እሳቸውም ዝርዝሩን ካደመጡ በኋላ "ጄኔራል ስዩምስ ከማን ጋር ነው?" ብለው በመጠየቃቸው "ከኛ ጋር ነው" ሲል መልስ ሰጠ። ብዙ ሰዎች ፕሬዝዳንቱ የስዩምን አቋም የጠየቁበት ምክንያት ከፍርሃት የመነጨ ነው የሚሉ አሉ። ነገር ግን ጄኔራል ስዩም ከመጀመሪያው የፕሬዝዳንቱ ታማኝና ደጋፊ ሲሆን ጥያቄው የተነሳው የዘመቻ መምሪያው ዋና ጸሐፊ ስለነበር በበኩሉ ምን እርምጃ እንደወሰደ ለማወቅ ይመስለኛል። ጄኔራል ስዩም የጄኔራል ፋንታ በላይ በጣም ወዳጅ ቢሆንም አድመኞቹ የመፈንቅለ መንግስቱ ዕለት የዘመቻ መምሪያውን ጽህፈት ቤት ለቀው ሬዲዮኑን ነቅለው ወደ አገር መከላከያ ሚኒስቴር ሲወስዱና ሲያዛውሩትም ሐኪም ቤት ሄጃለሁ ብሎ በአካባቢው አልተገኘም። ወደ ጽህፈት ቤቱ የተመለሰው ሴረኞቹ በታንክ ከተከበቡና ብዙ ነገሮች ከተከናወኑ በኋላ ወደ 9 ሰዓት ተኩል ገደማ ነበር። ከደህንነት ሚኒስትሩ እንደተሰማውም ጄኔራል ፋንታ ደጋግመው እቤቱ ስልክ ደውለው እንዳላገኙት ነው። በኮሎኔል ሽፈራው መሪነት የተነቃነቀው ታንከኛ ክፍል ደብረ ዘይት ሲደርስ የአየር ኃይሉ ምክትል አዛዥና ሌሎችም ጄኔራል መኮንኖች ከምሽቱ 1 ሰዓት ወደ ቤታቸው ስለሄዱ በአካባቢው አንድም ባለስልጣን እንዳልነበርና ምንም አይነት ችግር ሳያጋጥመው የሐረር ሜዳን አውሮፕላን ማረፊያ መቆጣጠሩን ከሌሊቱ 8 ሰዓት ገደማ ሪፖርት አደረገ። መፈንቅለ መንግስትን የሚያህል ከባድ ሁኔታ በመካሄድ ላይ ያለና በዚሁ ሴራ ውስጥ ከፍተኛ ኃላፊነት የነበራቸው ጄኔራል ሰለሞን በጋሻውና የአየር ኃይል የዘመቻ መኮንኑ ጄኔራል ተስፉ ደስታ ጓደኞቻቸው በታንክ መከበባቸውን እያወቁ ሁሉን ነገር እርግፍ አድርገው ትተው ወደ ቤታቸው መሄዳቸው የኃላፊነታቸውን ክብደት አለመገንዘባቸውን ያመለክታል። የአዲስ አበባው አመጽ ሙሉ በሙሉ በቁጥጥር ስር ቢውልም የኤርትራን ጉዳይ ግን ግንኙነት ስለተቋረጠ በምን አይነት ሁኔታ ላይ እንደነበር ለማወቅ አልተቻለም። ግንቦት 9 ማለዳ ግን አንድ አንቶኖቭ አውሮፕላን ከአስመራ ተነስቶ በእንጦጦ አካባቢ በመብረር ወረቀት በትኖ ወደ ሰሜን አቅጣጫ ተመለሰ። ፕሬዝዳንት መንግስቱ ግንቦት 9 ከጠዋት ጀምሮ ከልዩ ረዳታቸው ከሻምበል መንግስቱ ጋር በስልክ ሲገናኙ ውለው ሁኔታው አስተማማኝ መሆኑን ካረጋገጡ በኋላ በዚሁ ቀን ከምሽቱ 1 ሰዓት ቦሌ አውሮፕላን ማረፊያ ደረሱ። የፖለቲካ ቢሮና የመንግስት ምክር ቤት አባላት ከተቀበልናቸው በኋላ ወደ ቤታቸው አመራን። ቤታቸው እንደደረስንም ከመጀመሪያው ጀምሮ ያልነበረ ቢሆንም ጓድ ፍቅረ ስላሴ ስለነበረው ሁኔታ ገለጻ ካደረገላቸው በኋላ ወደ የቤታችን ሄድን። ፕሬዝዳንቱ ከጉብኝታቸው ተመልሰው አዲስ አበባ መግባታቸው በቴሌቪዥንና በሬዲዮ ተላለፈ።